የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት ችግሮችን ለመፍታት እንደሚሰሩ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ተናገሩ። የክልልና የፌዴራል ከፍተኛ የመንግስት የስራ ኃላፊዎች የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክትን ጎብኝተዋል። አቢብ አለሜ።
የአዋሽ ኮምቦልቻ ሀራ ገበያ ምድር ባቡር ፕሮጀክት ስራ አስኪያጅ አብዱልከሪም መሐመድ እንዳሉት የአዋሽ ኮምቦልቻ ምድር ባቡር ፕሮጀክት ግንባታ 99% ተጠናቆ አሁን አገልግሎትና የሙከራ ጊዜ ማድረግ ከሚገባው በ6 ወራት ዘግይቷል። ለዚህም በዋናነት የጠቀሱት ምክንያት የኤሌክትሪክ ኃይል አቅርቦት አለመኖር ነው። ይህም በምድር ባቡሩ ላይ አደጋ ሊያስከትል እንደሚችል አረጋግጠዋል።
አፈጻጸሙ በአሁኑ ሰዓት almost እስከ ኮምቦልቻ ያለው 99% ደርሷል። ከፍተኛ አሁን ችግር እየገጠመን ያለው ያው የኃይል አቅርቦት ነው። በአሁኑ ሰዓት ይህ ፕሮጀክት መጀመር የነበረበት ሰዓት ነው። ነገር ግን የሙከራ ሰዓትም ያልጀመርንበት በመሆኑ ሁለት አስከፊ አደጋዎች ይገጥሙናል። የመጀመሪያው የኮንትራት time ኡ እያለቀ በመሆኑ ኮንትራክተሩ በሰዓቱ ካልተረከብነው በራሱ በኮንትራት ሂደት ወደ client ኡ የሚመጡ ችግሮች አሉ። ሁለተኛው ምድር ባቡር ሰርቶ ሊጠቀም የሚገባውን ነገር ደግሞ እየተጠቀመ አለመሆኑም ይሄ ሌላው ጉዳት ነው። ሁለት አደጋዎች ከፊታችን ተደቅነውብናል።
የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የአዋሽ ኮምቦልቻ ሀራ ገበያን የምድር ባቡር ጎብኝተዋል። በጉብኝታቸው የኃይል አቅርቦት ችግሩ መፈታት እንዲችል የሁሉም ዘርፍ የስራ ኃላፊዎች በጋራ መመካከርና መስራት እንዳለባቸው እንዲሁም እሳቸውም በዚህ ጥረት እንደሚያደርጉ ተናግረዋል።
አብዛኛው ነገር ተጠናቋል። ያልተጠናቀቀው የመብራት ፍጆታው ብቻ ነው። የመብራት ፍጆታው እንግዲህ ከመብራት ኃይል ጋር የተወሰኑ ያልተቋጩ ጉዳዮች አሉ። መብራት ኃይል የፋይናንስ ጉዳይ ነው የሚያነሳው። የባቡር ፕሮጀክቱ ደግሞ ይሄ በስራ ሂደት አብሮ እየተገነባ መምጣት ነበረበት የሚል ቅሬታ አለው። ስለዚህ ወደ ቢሮአቸው ሲመለሱ ሁለቱንም ባለድርሻ አካላት አንድ ላይ አድርገው ምን መፍትሄ ያለው የሚል ይነጋገሩበታል ብለን እናስባለን። ስለዚህ ዋናው የተለየው ችግር የመብራት ችግር ነው። ካሳ እንግዲህ አንድ አካባቢ ብቻ ነው ቅሬታ የሚነሳው፣ እሱን አካባቢ እና መፍትሄ እንሰጠዋለን ብለን እናስባለን።
የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት 392 ኪሎ ሜትር ይሸፍናል። ከአዋሽ ኮምቦልቻ 270 ኪሎ ሜትር የባቡር መስመር 99% ከኮምቦልቻ ሀራ ገበያ 122 ኪሎ ሜትር መስመር 70% ተጠናቋል።
እንወያይበታለን።
መስመሩ በሚያልፍባቸው አካባቢዎች ኢኮኖሚን በማነቃቃት ከተሜነትን የማስፋፋት ትልቅ ሚና አለው ያሉት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ናቸው። ይህ ፕሮጀክት በኃይል አቅርቦት ምክንያት ኪሳራ እንዳይገጥመው መንግስት ቅድሚያ እንዲሰጠው ይደረጋል ሲሉ ወይዘሮ ዳግማዊት ሞገስ ተናግረዋል።
ይህ ትልቅ ሀብት ነው። ይሄ ትልቅ ሀብት ነው። ብዙ የህዝብ ገንዘብ ፈሶ እዚህ ደረጃ ደርሷል። እዚህ ደረጃ ከደረሰ በኋላ እንዴት ነው ወደፊት የሚቀጥለው፣ እንዴት ነው ወደ ውጤታማነት የምናስተላልፈው ወይም የምናሻግረው የሚለውን ማየት ይጠይቀናል። ከኃይል አቅርቦት አንጻርም የተለያዩ አማራጮችን የማየት፣ ከዛም አቅርቦቱን የማፋጠን፣ በቅደም ተከተሎቻችንም የትኞቹን ፕሮጀክቶቻችን እናስቀድም የሚለውን እንግዲህ እንደ መንግስት የያዝነው አቅጣጫ አዳዲስ ፕሮጀክቶችን የመጀመር ሳይሆን ነባር ፕሮጀክቶችን የማጠናቀቅ አቅጣጫ ነው ይዘን እየሰራን ያለ ነው። ከዛ ጋር ተያይዞ ትኩረት ከምንሰጣቸው ነባር ፕሮጀክቶችን አጠናቆ ስራ ማስጀመር ብለን ከምናያቸው ፕሮጀክቶቻችን አንዱ ይሄ የባቡር ፕሮጀክት ስለሆነ እሱንም አይተን ምላሽ ለመስጠት በጋራ ከሚመለከተው ተቋም ጋር የምንሰራ ነው የሚሆነው።
የአማራ ሕዝብ አንድ በሚያደርጉት አበይት አጀንዳዎች ላይ በማተኮር ተጠቃሚነቱን እንዲያረጋግጥ ዓለም አቀፉ አማራ ህብረት ጥሪ አቀረበ። በተበታተነ መልኩ በአማራ ስም የሚንቀሳቀሱ አካላትን በማቀናጀት ጠንካራ አደረጃጀት ለመፍጠር እንደሚሰራም ህብረቱ አስታውቋል። አስማማው በቀለ።
ዓለም አቀፍ አማራ ህብረት በያዝነው ዓመት መስከረም ላይ በዋሽንግተን ዲሲ ሰሜን አሜሪካ የተመሰረተ ሲቪክ ማህበር ነው። አባላቱም በመላው ዓለም የሚኖሩ አማራዎች ናቸው። ዓላማው ደግሞ ስለ አማራ ህዝብ እየተሰራጩ ያሉ የተሳሳቱ ትርክቶች እንዲታረሙ ማድረግና የህዝቡ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ፍትሐዊ ተጠቃሚነት እንዲረጋገጥ መስራት እንደሆነ የህብረቱ መሪዎች በተለይም ለአማራ ብዙሃን መገናኛ ድርጅት ተናግረዋል። የዓለም አቀፍ አማራ ህብረት ሊቀመንበር ዶክተር አምባቸው ወረታና በአማካሪነት እየሰሩ ያሉት ዶክተር አክሎግ ቢራራ አማራው የጋራ በሚያደርጉት አበይት አጀንዳዎች ላይ ማተኮር እንደሚገባው ተናግረዋል።
በአውሮፓም በአፍሪካም በአውስትሬሊያም አማራዎች ተበትኖ ነው ያለን። እነዚያን ሁሉ አስተባብሮ ለማሄድ እንግዲህ እንዳልን ሁሉም ወጣቱም በእድሜም ገፋ ያልነው አንድ ላይ ሆነን ይህን ችግር ማቅረፍ አለብን ብለን ተባብረን እየሰራን ነው።
በጋራ የምንጋራቸውን ነገሮች አስቀድመን ግን የምንለያየባቸውን ነገሮች ፓርክ ማድረግ፣ ለወደፊት እንወያይባቸው ብለን መነሳት አለብን። እኔ እኮ ጎጃሜ ነኝ፣ ከጎጃም ውስጥም ደብረ ማርቆሴ ነኝ። ጎንደሬ ሁነህ ከጎንደሬ ውስጥ ደብረ ታቦሬ ነኝ፣ እከሌ ነኝ እያልክ እየለየህ ከሄድክ አቅምህ ይበታተናል።
በአሁኑ ወቅት አማራው በአንድነት መቆምና መደራጀቱ የግድ ስለመሆኑ ተጨባጭ ማስረጃዎችን መገንዘብ ብቻ በቂ እንደሆነም ዶክተር አክሎግ አስገንዝበዋል።
በጉራ ፈርዳ፣ በጋምቤላ፣ በቤኒሻንጉል ጉሙዝ፣ በአዲስ አበባ የተፈናቀለውን ሁኔታ በማይበት ጊዜ መስፈርቶች የተባበሩት መንግስታት የእልቂት መስፈርቶች 10 ናቸው። ከነዚያ 10 መስፈርቶች መካከል ስምንቱ ተሟልቷል። Already በጋራ ሆነን አቅማችን አጠናክረን በውጭም አቤቱታ ለማቅረብ የምንችልበትን አቅም መገንባት አለብን።
ጠንካራ አንድነት በመፍጠር ሀብትና እውቀቱን ማቀናጀትና ህብረተሰቡን በተግባር ተጠቃሚ ማድረግ እንደሚገባ የጠየቁት የህብረቱ መሪዎች ይህ እውን እንዲሆን እንደሚሰሩም ነው የተናገሩት።
ታሪካችን ለማጥፋት በውጭ መሬቱን የሚፈልጉ በአጠቃላይ እኛን እየከፋፈሉ እዚህ ስላደረሱን አማራው ተደራጅቶ ሌሎቹ ጋር ወገኖች ጋር ሆኖ ኢትዮጵያን እንዲያቆይ ለመሆን ስለሆነ ይህንን ግብ እናደርሳለን ብለን እየሰራን ያለ ነው።
እኛ አቅማችን ማጠናከር ይኖርብናል። Resource አለን፣ እውቀት አለን፣ ገንዘብ አለን።
ዓለም አቀፍ አማራ ህብረት በተበታተነ መልኩ በአማራ ስም የተደራጁ ሲቪክ ማህበራትን በማቀናጀት ለአማራ ህዝብ ተጠቃሚነት ተጨባጭ ውጤት ለማስመዝገብ በማሰብ እንደተመሰረተ ከህብረቱ የተገኘው መረጃ ያስረዳል። በህብረቱ ውስጥ ያሉ አባላትም በየሙያቸው ህብረተሰቡን የሚጠቅሙ ተግባራትን የማከናወን ዓላማ እንዳላቸው ተመላክቷል። ለአማራ ብዙኃን መገናኛ ድርጅት አስማማው በቀለ፣ ዋሽንግተን ዲሲ።
የአጭር ጊዜ ምርጫ ቅስቀሳ ሀገሪቱን የሚመራ ትክክለኛ ፓርቲ ለመምረጥ አስቸጋሪ እንደሚያደርገው የህግ ምሁራን አሳሰቡ። የኢትዮጵያ ብሔራዊ ምርጫ ቦርድ ችግሮቹ እንዳይፈጠሩ ከወዲሁ ጠንክሮ ሊሰራ ይገባል ብለዋል። የአማራ ብዙኃን መገናኛ ድርጅት ያነጋገራቸው የተፎካካሪ የፖለቲካ ፓርቲዎች በበኩላቸው ለምርጫ እየተዘጋጁ እንደሆነ ነው የገለጹት። ጽዮን አበበ።
ከ140 በላይ የተፎካካሪ የፖለቲካ ፓርቲ ድርጅቶች ሀገርና ሕዝብ ለመምራት የሚሮጡባት ኢትዮጵያ ሕጋዊነትን አሟልተው በምርጫ ቦርድ ተመዝግበው እየተንቀሳቀሱ ያሉት ግን ጥቂቶቹ ብቻ ናቸው። የምርጫ ቦርድም በዘንድሮ ዓመት ምርጫ ለማካሄድ ዝግጅት እያደረገ እንደሆነ በተለያዩ የመገናኛ ብዙኃን እየገለጸ ይገኛል። የአማራ ብሔራዊ ንቅናቄ አብን ለዘላቂ ሰላም፣ ለግለሰብና ቡድን መብት መከበር ያግዘኛል ያለውን ለዘብተኛ ሊበራሊዝም ርዕዮተ ዓለምን ይከተላል። አብን ለብሔራዊ ምርጫ የሚሆን መሪ ዕቅድ፣ ማኒፌስቶ፣ የክልልና የፌዴራል ፓርላማ ተመራጭ እጩ በማዘጋጀት በሀገር አቀፍ ደረጃ ለመወዳደር ዝግጅት እያጠናቀቀ መሆኑን ሊቀመንበሩ ዶክተር ደሳለኝ ጫኔ ተናግረዋል።
ለሕዝባችን የተሻለ አማራጭ ሆነን በምንገኝበት ደረጃ ላይ ፖሊሲዎችን፣ አማራጭ ፖሊሲዎችን ማዘጋጀት፣ በአማራ ሕዝብ ቁመና ልክ የሚመጥኑ እጩዎችን የመመልመል እና future leaders የሚሆኑ ሰዎች ናቸው። እነዚህ ምርጫ ስትራቴጂ ዝግጅት አለ፣ ራሱን የቻለ ምርጫውን የምንመራበት ስትራቴጂ ማለት ነው። ምርጫ ክርክር ሲጀመር በይፋ እንደምናቀርበው ከአማራ ሕዝብ ባሻገር ለኢትዮጵያውያን የተሳሰሩ የዘመናት ችግሮች መፍትሄ ሊያቀርቡ የሚችሉ ፖሊሲዎችን እያዘጋጀን ነው።
የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ በምርጫ ቦርድ ለመመዝገብ በሂደት ላይ እንዳለ አስታውቆ ዲሞክራሲያዊ የሆነ ምርጫ እንዲካሄድ ከተፈለገ የሀገሪቱን ሰላም ገዢው ፓርቲ ማረጋገጥ ይገባዋል ሲሉ የፓርቲው ሊቀመንበር ቆንጆት ብርሃኑ አሳስበዋል።
ሰላምና መረጋጋቱ መጀመሪያ ሳይጠበቅ ምርጫው የት ጋ ነው የሚካሄደው? ወይስ ቦታ ተከልሎ ተለይቶ ሰላም አለበት የሚባለው ቦታ ነው ወይ የሚካሄደው? ወይስ እነዚህ ተፎካካሪ ፓርቲዎች የትና እንዴት ሄደው ነው የምርጫ ቅስቀሳ የሚያካሂዱት? እንዴት አድርገው ነው የሚዘጋጁት? ይሄ ትልቁ ጥያቄ ነው።
የሶሻል ዲሞክራት ርዕዮተ ዓለምን በመከተል ማህበራዊ ፍትህን ለማስፈን እሰራለሁ የሚለው ኢህአፓ ሊቀመንበር አክለውም ሀገሪቱ በብሔርና በዜግነት ፖለቲካ አራማጆች ጽንፍ በመወጠሯ ምርጫው አስቸጋሪ ሊሆን እንደሚችል ተናግረው ፓርቲያቸው ግን ለምርጫ እየተዘጋጀ እንደሆነ አስታውቀዋል። የኢትዮጵያ ምርጫ ቦርድ ምርጫው በተያዘለት ዓመት ይካሄዳል ባለው መሰረት ዝግጅት ላይ ነን ይላሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ሊቀመንበር የሺዋስ አሰፋ።
በሀሳብ በኩልም ወደ 16 የፖሊሲ ሰነዶች አዘጋጅተናል። በውጭ ሀገር ከ30 በላይ ከተሞች ላይ የድጋፍ ማህበራት አቋቁመናል።
ኢዜማ ለምርጫ እየተዘጋጀ ቢሆንም ሌሎች ተፎካካሪ የፖለቲካ ፓርቲዎች በጠነከረ መልኩ በመደራጀት ለሕዝቡ አማራጭ የፖለቲካ ድርጅት ካልሆኑ በስተቀር የጥቂት ድርጅቶች ብቻ መጠንከር ዋጋ ያስከፍላል ብለዋል የፓርቲው ሊቀመንበር አቶ የሺዋስ አሰፋ።
ምርጫ መኖር አለበት ካል አማራጭ መኖር አለበት። ኢህአዴግ ብቻ ከሆነ ፓርቲው ወይም ኢዜማ ብቻ ከሆነ ፓርቲው ምርጫ የሚባል ነገር አይኖርም።
ከዚህ በፊት ለነበሩ ምርጫዎች የተሰጠው የዝግጅት ጊዜ በቂ እንደነበር ያስታወሱት የሕግ ባለሙያዎች አሁን ላይ ህብረተሰቡ የተሻለ ሀሳብ ያለውን ፓርቲ በአስተውሎት እንዲመርጥ የፖለቲካ ድርጅቶች ያላቸውን ፖሊሲ እንዲሁም የምርጫ ዝግጅት ሊያሳውቁ እንደሚገባ ጠቁመዋል።
ከዚህ በፊት የነበረ ልምድ የሚያሳየው ምንድነው? ምርጫው በሚደረግበት አመት የመጀመሪያ ወር ላይ፣ የበጀቱ አመት የመጀመሪያ ወር ሐምሌ or ነሐሴ or መስከረም ሂደቱ መጀመር አለበት።
በቅርቡ በተቻለ መጠን በፍጥነት ህብረተሰቡ አማራጮችን ማየት ተገቢ ይመስለኛል።
የምርጫ አስፈጻሚዎች መመልመል አለባቸው፣ መሰልጠን አለባቸው። የምርጫ ጣቢያዎች መቋቋም አለባቸው። የቅስቀሳ ጊዜዎች መወሰን አለባቸው። በቂ ጊዜ ማግኘት አለበት ህዝቡ። ፓርቲዎችን ፕሮግራማቸውን ለማስተዋወቅ በጊዜ ማግኘት አለባቸው። ከዛ በኋላ ደግሞ ምርጫው መጠናቀቅ መከናወን አለበት። ይሄ ጊዜ ይፈልጋል። ከአንድ አመት ያላነሰ ጊዜ ይፈልጋል።
ከኮረጆ ጀርባ፣ ከሚናገረው ጀርባ፣ ከፓርቲው ጀርባ ምንድን ነው ያለው የሚለውን ነገር ህብረተሰቡ እንዲያውቅ እድል ቢሰጠው።
የአጭር ጊዜ የምርጫ ቅስቀሳ ሀገሪቱን የሚመራ ትክክለኛ ፓርቲ የመምረጥ ሂደቱን አጣብቂኝ ውስጥ እንደሚያስገባውም ተነስቷል።
እስካሁን የክልሎች ምርጫ ቦርድ ኃላፊዎች assign አልተደረጉም። ምርጫ አስፈጻሚዎች ታች ድረስ ነፃ ገለልተኛ የሆኑ አስፈጻሚዎች እየተመለመለ አይደለም። መመልመል ነበረበት። ስልጠና መሰጠት ነበረበት። የፖለቲካ ምህዳሩም በከፍተኛ ሁኔታ እየጠበበ ያለበትና ንጹሐን ዜጎች በፖለቲካ አቋማቸው ብቻ 4 ወር 5 ወር እስር ቤት የሚንገላቱበት ሁኔታ ነው ያለ። ያንንም አውግዞ አጠቃላይ ምርጫው ከምህዳሩ ጀምሮ ነፃ፣ ገለልተኛ፣ ፉክክሩ የተጠበቀና በኢትዮጵያውያን ዘንድ ተቀባይ የሆነ ምርጫ ለማካሄድ እሱን መስራት አለበት።
አሁን ስልጣን ላይ ያለው ገዢ ፓርቲ መሆን አጠቃላይ መንግስት እንደ መንግስት ልክ ሰኔ 30 2012 ሲደርስ ያበቃል ስልጣኑ። ከሐምሌ 1 ጀምሮ የማስተዳደር ስልጣን የለውም፣ ህጋዊ ስልጣን የለውም። ከዛ በኋላ ምንድነው የሚሆነው? የሽግግር መንግስት ነው የሚቋቋመው። እሺ ይቋቋም ተባለ። በምን የህግ አግባብ? የህግ አግባብ ያስፈልገናል። ህገ መንግስታችን ስለዚህ የሚለው ነገር አለ የለም። ስለዚህ አጣብቂኝ ውስጥ ልንገባ የምንችልባቸው ሁኔታዎች ይኖራሉ። አሁን ዝግጅቱን እጀምራለሁም ካለ ትንሽ ጥድፊያ የበዛበት ነገር ግን ያለው አማራጭ አሁን ዝግጅቱን መጀመር።
እየቆየ በሄደ ቁጥር ማወቅ የሚገባችን ሳናቅ እንመርጣለን። መምረጥ የማይገባን ሳናቅ ልንመርጥ እንችላለን። ይሄ ደግሞ የሀገር ጉዳይ ነው። ይሄ ጉዳይ ደግሞ ሀገሪቱን በተሳሳተ ሰዎች እጅ ልናስገባት እንችላለን።
በፖለቲካ ድርጅቶች መካከል የሚከወነው የምርጫ ውድድርም የነገዋን ኢትዮጵያ በስራ ፈጠራ፣ በመሰረተ ልማት፣ ብልሹ አሰራርን የሚከላከል፣ ህብረተሰቡ ኑሮ ላይ መሰረት ያደረገ እንጂ ያለፈን ታሪክ እያነሱ እንደ ምርጫ ቅስቀሳ መጠቀም ተገቢ አይደለም ሲሉ ምሁራኑ ጠቁመዋል።
በፖለቲካ ፓርቲዎች የምርጫና የምዝገባ ስነ ምግባር አዋጅ ላይ ምክክር ለማድረግ ምርጫ ቦርድ የጠራው ስብሰባ ባለመስማማት ተበተነ። ፓርቲዎቹ አዋጁን ተከትሎ የወጣው መመሪያ ያልተስማማንበትን ሀሳቦች የያዘ ነው በሚል ክርክር አድርገዋል። በምዝገባ አዋጅ ማስፈጸሚያ ደንብ ዙሪያ ከዚህ በፊት የጸደቀው አዋጅ ህገ መንግስቱን የጣሰ በመሆኑ ሊስማሙበት እንዳልቻሉ ለአማራ ብዙኃን መገናኛ ድርጅት አስተያየታቸውን የሰጡ ተፎካካሪ የፖለቲካ ፓርቲዎች ተናግረዋል። የወጣው መመሪያና ደንብ መደራጀትን የሚጥስ እንደሆነና ብሔራዊ ምርጫ ቦርድ ለተነሱ ሀሳቦች መልስ እንዳልሰጣቸው ጠቅሰው የፖለቲካ ፓርቲዎችን እንደገና ተደራጁ ማለት ተገቢ አለመሆኑን አንስተዋል። ራሄል ደምሰው አነጋግራቸዋለች።
አዋጁ ላይ መግባባት ባልተፈጠረበት ሁኔታ በአሁኑ ሰዓት ደግሞ የአፈጻጸም መመሪያ ይዞ መጥቶ በአፈጻጸም መመሪያ ላይ እንወያይና እናጽድቅ ነው። አፈጻጸም መመሪያው አዋጁን ለማስፈጸም የመጣ ነው። ስለዚህ በዋናነት በአዋጁ ላይ ያልተስማማ አካል እንዴት ነው በአፈጻጸም መመሪያ ላይ ሊስማማ የሚችለው? እንዳንግባባ እያደረገ እኮ ነው። መድረኩን ለቃችሁ ውጡ እያለ ነው ምርጫ ቦርድ በአሁኑ ሰዓት።
የህገ መንግስቱ አንቀጽ 38 ህገ መንግስቱን የሚቃወም ማንኛውም አዋጅ ተግባራዊ አይሆንም ይላል። ይሄን ለፌዴሬሽን ምክር ቤት አቅርበናል። ማገድ የሚችለው ፌዴሬሽን ምክር ቤት ስለሆነ ይሄ አዋጅ እየታገደ ያለ መመሪያ ላይ ተወያዩ ማለት ዋጋ የለውም።
በመሰረቱ በአዋጁ ላይ ችግር አለን እያልን እንደገና ደግሞ አዋጁን ለማስፈጸም በመመሪያ ላይ መነጋገሩ ፋይዳ የለውም።
በኢትዮጵያ ተጨባጭ ሁኔታ ከእጅ ወደ አፍ በሆነችበት አገር እንዴት ስራ ለቀህ ናና ተወዳደር ይለዋለሁ? ቢወድቅስ ይሄ ሰውዬ?
ሁኔታዎች ባልተደራጁበት፣ ዲሞክራሲያዊ አሰራሮች ባልሰፈኑበት እንደገና ፓርቲን ራስን እንደገና በዚህ አዋጅ መሰረት አደራጅ ማለት ዳገት ነው።
የአዋጁ መስተካከል ብቻ አይደለም፣ አስተሳሰብ ጭምር መስተካከል መቻል አለበት።
በተፎካካሪ የፖለቲካ ፓርቲዎች የምዝገባ አዋጅ ዙሪያ ብሔራዊ ምርጫ ቦርድ የጠራ ውይይት ያለ ስምምነት መጠናቀቁን በተመለከተ የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ መግለጫ ሰጥቷል። ፓርቲዎቹ በአዋጁ ዙሪያ ሀሳብ ሰጠውበት በፓርላማ ያጸደቀ ቢሆንም ለተፈጻሚነቱ ወደፊት ከመምጣት ይልቅ በየጊዜው አዲስ ሀሳብ ማንሳታቸው ለአፈጻጸም አስቸጋሪ መሆኑን ገልጸዋል።
ምዝገባ አዋጅ ብዙ ውይይቶች ተደርጎበት የተለያዩ ፖለቲካ ፓርቲዎችም ሀሳባቸውን ሰጥተውበት በፓርላማ ጸድቋል እና የጸደቀ ሕግ ማስፈጸም ማክበር የኛ ኃላፊነት ነው እንደ ምርጫ ቦርድ። ፓርቲዎቹም የኃላፊነት ያለባቸው ይመስለኛል እና በዛ በጸደቀው አዋጅ ላይ እንደገና እየመለሱ ክርክር ማምጣት ብዙ በዛ ላይ ደግሞ የተወሰኑ ጊዜዎች አሉ ምርጫ ማድረግ ያለብን። አሁን ለጠቅላላ ምርጫ ዝግጅት እያደረግን ነው እና ፓርቲዎቹም ዝግጅት ማድረግ አለባቸው። በተወሰነ ጊዜ ውስጥ ይህንን ደንብ አውጥተን አፈጻጸሙን ካላስቀጠልን የሚኖረው ጫና ሁሉም ነገር ላይ ነው ማለት ይቻላል። አጠቃላይ ምርጫውም ከዛም በኋላ በሚኖረው ሂደት በሙሉ ማለት ነው። ስለዚህ እሱን እኛ ኃላፊነታችን መወጣት አለብን። ኃላፊነታችን ደግሞ በጊዜ መወጣት አለብን። ስለዚህ የምንቀጥለው ነው። ግን ይሄ ማለት የፓርቲዎቹን ግብአት አያስፈልገንም ማለት አይደለም። በጣም ስለሚያስፈልግ ነው ውይይቱንም የጠራ ነው። በተቻለ ፍጥነት ያለ ብዙ ሳንካ እነሱም ደንቡ ላይ የሚቀመጡበትን መርሆች እንዲፈጽሙ መተጋገዝ ያስፈልገናል። ዛሬ ትንሽ ስብሰባውን በዛ መልኩ ለመምራት ትንሽ አስቸጋሪ ሁኔታ እንደነበረ እናንተም ተመልክታችሁታል። ግን ምንም ይሄ የሚቆም ነገር አይደለም የሚሆነው። ቀጣይ እንደገና ስብሰባ መጥራትም ካለብን ጠርተን ግብአቱን አካተን ቶሎ ደንቡን አውጥተን እንቅስቃሴዎቻችንና ዝግጅታችንን መቀጠል ይኖርብናል። በዛ አግባብ ነው የምንሄድበት ማለት ነው።
አዋጁን ተከትሎ የወጡ 39 መመሪያዎችን በተመለከተ ከፓርቲዎች ጋር ውይይት ቢደረግበትም አሁንም ጊዜ ገደብ በሌለው መልኩ ተመሳሳይ ጥያቄዎችን ማንሳታቸው እንቅፋት ሆኗል ብለዋል። ከፓርላማ አባላት ጋር ፓርቲዎቹ መነጋገር እንደሚፈልጉ ዋና ሰብሳቢው አንስተው የ2012ን ሀገራዊ ምርጫ ለማካሄድ ቦርዱ በጥሩ ዝግጅት ላይ እንደሚገኝም ጠቁመዋል።
አንዳንዶቹ ነጥቦች አንዴ ብቻ አይደለም፣ ብዙ ጊዜ ከአምስቴ አስሬ ብዙ ውይይቶች በሚዲያም በፓርላማም ከዛም ውጭ ባሉ ስንወያይበት የከረምነው ጉዳይ ነው እና አሁን ፓርቲዎቹ እንደገና መወያየት አለብን ይላሉ። በእርግጥ አንወያይም አይባልም፣ ግን ቅድም እንዳልኩት እኛ የጊዜ ገደብም አለብን፣ ኃላፊነትም አለብን። መተግበር ማስፈጸም ያለብን ነገሮች አሉ። ትልቅ ኃላፊነት ነው አጠቃላይ ምርጫን ማደራጀት፣ በአገር ደረጃ ማስፈጸም እና በእያንዳንዱ ነጥብ ምንም የሚለወጥ ሁኔታ በሌለበት ሁኔታ ሁሉ ዝም ብለን ስንወያይ ስንነጋገር ልንቆይ አንችልም። በእርግጥ ሀሳባቸውን መግለጽ መብታቸው ነው። ከፓርላማም ጋር እንነጋገራለን ብለዋል። በጣም ይህንንም encourage እናደርጋለን። እኛ ግን ያለብንን ኃላፊነት እንወጣለን። ዝግጅቱ በጥሩ ሁኔታ እያካሄድ ነው ማለት እንችላለን። እኛ እንደ ምርጫ ቦርድ ትክክለኛውን ሕግ ማስፈጸም፣ እውነተኛ ምርጫ ማድረግ፣ ያንን ደግሞ ለፓርቲዎች ብቻ ሳይሆን በአጠቃላይ ለዜጎች፣ ለመራጮች፣ ለኢትዮጵያ ሕዝብ ማረጋገጥ ነው ኃላፊነታችንና የሀሳብ ልዩነት መኖሩ የሚገታን ነገር ነው ብዬ አሉ። በእኛ በኩል የሚያስፈልገውን ዝግጅት ላይ በሙሉ እየሰራን ነው።
ዘገባውን ያደረሰችን ራሄል ደምሰው ናት። የተከበራችሁ ተመልካቾች።